Saka's on his way, Martinelli's on his way. It is Gabriel Martinelli. It's 1-0 Arsenal in the face of the Stretford End, Old Trafford. What an accomplished finish. Big goal, big game. Eriksen. Bruno Fernandes, beautiful ball. Marcus Rashford's onto it. And Rashford scores! Old Trafford triumphant again. Marcus Rashford is himself again. That's my boy.
ታሪካዊ ባላንጣነት፣ እጅግ ጣፋጭም መራራም የመሸናነፍ ታሪክ ያላቸው ሁለቱ ቡድኖች በእንግሊዝ ፕሪምየር ሊግ ጨዋታቸውን የሚያደርጉ ይሆናል። የእንግሊዝ ፕሪምየር ሊግ በዚህ ሳምንት ከሚደረጉ መርሃ ግብሮች መካከል በኦልድትራፎርድ ስቴዲየም ማንቸስተር ዩናይትድ አርሰናልን የሚያስተናግድበት ጨዋታ የበርካቶችን ትኩረት የሳበ ሆኗል። የበርካቶችን ትኩረት ከሚስብባቸው ጉዳዮች መካከል አንደኛው ሁለቱ ቡድኖች በእንግሊዝ ፕሪምየር ሊግ የደረጃ ሰንጠረዥ ላይ ልዩነታቸው ሰፍቷል። 83 ነጥብ አርሰናል ይዞ የሊጉ መሪ ነው። ካደረጋቸው 36 ጨዋታዎች 26ቱን አሸንፎ አምስት አቻ፣ አምስት ሽንፈት አስተናግዷል። በአንጻሩ የማንቸስተር ዩናይትድ ቡድን ካደረጋቸው 35 ጨዋታዎች 16 ጨዋታዎች አሸንፎ ስድስት አቻ ወጥቷል። 13 ጨዋታ ላይ ሽንፈት ገጥሞታል። 52 ጎሎች ሲያስቆጥር 55 ጎሎች ተቆጥሮበት ሶስት የግብ ዕዳ አለበት። አርሰናል ደግሞ 88 ጎሎች አስቆጥሮ የተቆጠረበት 28 ጎሎች ብቻ ነው። 60 የግብ ክፍያ ከ83 ነጥብ ጋር። ከዚህ ጋር ተያይዞ ምናልባትም ሁለቱ ቡድኖች የሚያደርጉት የእርስ በርስ ትንቅንቅ በርካታ ታሪኮች የሚነሱበትና በርካታ የታሪክ እጥፋቶች የሚነገሩበት ነው። በ37ኛው ሳምንት የእንግሊዝ ፕሪምየር ሊግ 12 ከ30 ላይ ቡድኖቹ ሲገናኙ ምን አይነት ታሪክ ሊፈጠር ይችላል የሚለው የበርካቶችን ቀልብ እየሳበ ይገኛል። ከአስተያየቶች እንነሳና የመጀመሪያውን አስተያየት የሰጠው ሴስክ ፋብሪያዝ ነው። ፋብሪያዝ በአስተያየቱ ምንድን ነው ያለው? ማንቸስተር ዩናይትድ ታላቅ ቡድን እንደሆነ እናውቃለን። ይህንን ታላቅ ቡድን በኦልድትራፎርድ ስቴዲየም ግን አርሰናል በቀላሉ ሊያሸንፈው እንደሚችል ምንም ጥርጥር የለኝም ሲል ሀሳቡን የሰጠበት አጋጣሚ እንዲሁ ተጠቃሽ ሆኖ የሚነሳ ነው የሚሆነው። በሁሉም ውድድሮች ሁለቱ ቡድኖች የሚያደርጉት የእርስ በርስ ግንኙነት ታሪክ በርካታ አጋጣሚዎች የሚፈጠርበት እንደሆነ ይታወቃል። ከዚህ ቀደም በሁሉም ውድድሮች ማለትም ፕሪሚየር ሊጉን ጨምሮ በአጠቃላይ 240 ጊዜ ግንኙነት አድርጓል። ከዚህ ውስጥ ማንቸስተር ዩናይትድ 99ኙን ማሸነፍ የቻለበት አጋጣሚ የሚጠቀስ ነው። አርሰናል 88 ጊዜ ሲያሸንፍ 53 ጨዋታ በአቻ ውጤት ያጠናቀቁበት አጋጣሚ ይጠቀሳል። በማንቸስተር ዩናይትድ እና በአርሰናል ግንኙነት ራያን ጊግስ 50 ጊዜ በመሰለፍ ቀዳሚው ሲሆን ዋይኒ ሮኒ ደግሞ 12 ጎሎችን በሁለቱ ቡድኖች ግንኙነት በማስቆጠር ቀዳሚውና ተጠቃሹ ተጫዋች ነው። August 28 ቀን 2011 በታሪክ የተመዘገበ አንድ ትልቅ ቁጥር አለ። ያም በ2011-12 የእንግሊዝ ፕሪምየር ሊግ ጨዋታ 8-2 በሆነ ውጤት ማንቸስተር ዩናይትድ አርሰናልን ሊያሸንፈው ችሏል። እንዲሁም ደግሞ ያ ታሪክ August 28 ቀን 2011 ከተመዘገበ በኋላ በርካታ የመሸናነፍ ታሪኮች ቢኖሩም ከዛ ታሪክ ግን የበለጠ ታሪክ መፍጠር አልተቻለም። ማንቸስተር ዩናይትድ አምስት ተከታታይ ጨዋታዎች ከ1983 ከ85 አርሰናልን በማሸነፍ በአምስት ተከታታይ ጨዋታዎች የማሸነፍ ተከታታይ ሪከርድን ይዟል። እንዲሁም ደግሞ በዘጠኝ ጨዋታዎች ያለመሸነፍ ሪከርድን የያዘበት ሁኔታ እንዳለም ይታወቃል። ዘንድሮስ? ዘንድሮ ትልቁ ጥያቄ ነው። በሁለቱ ቡድኖች የእርስ በርስ ግንኙነትም ሆነ በአጠቃላይ ወቅታዊ አቋም ስንነሳ የአርሰናል ቡድን የተሻለና ወደ ፕሪሚየር ሊጉ ሻምፒዮንነት ግስጋሴውን እያደረገ የሚገኝ ቡድን እንደሆነ ይታወቃል። ከዚህ ጋር ተያይዞ የጉዳት መረጃም፣ የእሁዱ ጨዋታን ታሳቢ ያደረገ የጉዳት መረጃም በቡድን ውስጥ እንደሌለ ነው እየተነገረ የሚገኘው። የጁሪያን ቲምበር ጉዳት ሰሞነኛ መነጋገሪያ ጉዳይ ነበር። ነገር ግን ከጉዳት ጸድቷል ተብሎ የሚታሰብ ሆኗል። በማንቸስተር ዩናይትድ በኩል ግን በርከት ያሉ ከጉዳት ጋር ስማቸው የሚነሱ ተጫዋቾች አሉ። ራፋኤል ቫራን፣ ሉክ ሾ፣ ሃሪ ማጓየር ከተከላካይ ቦታ ላይ፣ አንቶኒ ማርሲያል ረዘም ያለ ጉዳት ላይ ይገኛል። ብሩኖ ፈርናንዴዝ ስኬታማው የማንቸስተር ዩናይትድ ተጫዋች ባለፈው ሰኞ ለቡድኑ እንዳልተሰለፈ ይታወቃል። ምናልባትም በእሁዱ ጨዋታ ላይደርስ ይችላል የሚሉ ወሬዎችም ሲነገሩ ሰንብተዋል። ቪክቶር ሊንድሎፍ፣ ማርከስ ራሽፎርድ፣ ስኮት ማክቶሚናይ፣ ታይለር ማላሲያ፣ ሊሳንድሮ ማርቲኔዝ እና ካምቦዋላ ጉዳት ውስጥ የሚገኙ ተጫዋቾች ናቸው። ምናልባት ሊሳንድሮ ማርቲኔዝ የመሰለፍ ተስፋው ትልቅ ነው የሚሉ አስተያየቶች ከማንቸስተር ዩናይትድ ቤት እየተሰሙ ይገኛሉ። ማንቸስተር ዩናይትድ ከአርሰናል ይህንን ጨዋታ ከማድረጋቸው አስቀድመው እያስመዘገቡ ያለው አካሄድ ምንድን ነው የሚለውን እንመለከታለን። ካለፉት አራት የፕሪምየር ሊግ ጨዋታዎች አራቱንም አርሰናል ማሸነፍ ችሏል። በርማውዝን 3-0፣ ቶተንሃምን 3-2፣ ቸልሲን 5-0፣ ወልቭስን 2-0።
ይህ በጣም ጠንካራ ሊባሉ የሚችለው ቸልሲ ላይና ቶተንሃም ላይ ያስመዘገበው ውጤት የአርሰናል ተጫዋቾች በራስ መተማመናቸው ከፍተኛ መሆኑን በሚገባ የሚያሳይ የሆነ ነው ብሎ መናገር ይቻላል። በአንጻሩ ማንቸስተር ዩናይትድ ካለፉት አራት ጨዋታዎች በፕሪሚየር ሊጉ አንድ ሽንፈት ገጥሞታል። በክሪስታል ፓላስ 4-0 ባለፈው ሰኞ ከበርንሌ ወራጅ ክልል ላይ ካለው ወይም ደግሞ የወራጅ አባወራ ከሆነው በርንሌይ ጋር ባደረጉ ጨዋታ ነጥብ ተጋርቶ ወጥቷል ኦልድትራፎርድ ስቴዲየም ላይ። እንዲሁም ደግሞ ከሼፊልድ ጋር ያደረገውን ጨዋታ አሸንፏል። ከበርማውዝ ጋር አቻ በሆነ ውጤት ማጠናቀቅ ችሏል። ይህ የማንቸስተር ዩናይትድ ሰሞነኛ አቋም ተደርጎ ሊጠቀስ ይችላል። በኤፍኤ ካፕ ከኮቨንትሪ ሲቲ ጋር 3 አቻ ተለያይቶ በመለያ ምት ያሸነፈበትና ወደ ፍጻሜ የተጓዘበት አጋጣሚ የሚጠቀስ ነው። ሁለቱ ቡድኖች የፊታችን እሁድ ሲገናኙ ከተጫዋቾች ጉዳት አንጻር ይህን ከተመለከትን፣ እንዲሁም ደግሞ ካለው የቡድን ሂደት አንጻር ይህን ከተመለከትን አርሰናል የተሻለው ቡድን ነው ብሎ መናገር ከወቅታዊ አቋምም እንዲሁም ደግሞ ከ squad ጥራትና ካለው ስኬታማነት አንጻርም የተሻለው ንግግር ነው ብዬ አስባለሁ። ምክንያቱም አሁን ላይ እየተመዘገበ ያለው የአርሰናል የስኬት ጉዞ መዳረሻውን ያወቀ ይመስላል። መዳረሻው እስከ ዋንጫው ወይም ደግሞ የዋንጫውን ባለድል እስከ መሆን ድረስ ነው። አርሰናል አሁን ቀሪ የእንግሊዝ ፕሪምየር ሊግ ጨዋታዎቹን አድርጎ የመጨረሻ የሚጠብቀው ጉዳይ የሚሆነው ማንቸስተር ሲቲ ቀሪዎቹ ጨዋታዎቹን በምን መልኩ manage አድርጎ ይጨርሳል፣ እኔ የቤት ስራዬን በምን መልኩ ጨርሻለሁ የሚለው ነው የሚሆነው። የፊታችን ከማንቸስተር ዩናይትድ ጋር ኦልድትራፎርድ ላይ ጨዋታውን ካደረገ በኋላ በቀጣዩ ሳምንት ደግሞ እሁድ ላይ May 19 ከኤቨርተን ጋር ጨዋታውን ያደርጋል ኤምሬትስ ስቴዲየም ላይ። ከዛ በኋላ ሁኔታዎች የሚታወቁ ይሆናል። ያ የሚሆነው ግን አርሰናል ምናልባትም ማንቸስተር ሲቲ ተስተካካይ ጨዋታው ላይ ነጥብ የሚጥልና ጉዞ የሚደነቃቀፍ ከሆነ ኤምሬትስ ስቴዲየም ላይ ዋንጫ ሊወስድ የሚችልበት ዓመት ይሆናል። ከ20 ዓመታት በኋላ ዳግም የዋንጫው ባለቤት የሚሆንበት ሊሆን ይችላል። የአርሰናል ቡድን ግስጋሴን ስናየው ኤፕሪል ወር ላይ ካደረጋቸው ጨዋታዎች አንድም ሽንፈት አርሰናል አላስመዘገበም እንዳይባል ሊያደርግ የሚችሉ አጋጣሚ ኤፕሪል 14 ቀን ወደ ኤምሬትስ ስቴዲየም አስቶን ቪላ መጥቶ 2-0 ያሸነፈበት አጋጣሚ ተጠቃሽ ነው። የአርሰናል ሕመምና ከዋንጫው ጋር እየተያዩ የመለያየት ታሪክና ስጋት የጀመረው ከዛ ጨዋታ በኋላ እንደሆነ መናገር ይቻላል። በዛ ጨዋታ ላይ አሰልጣኝ ሚካኤል አርቴታ በሜዳቸው እንዲህ አይነት ውጤት ይመዘገባል ብለው ያልገመቱበት አጋጣሚ ነው። ሊዮን ቤሊና ኦሊ ዋትኪንስ 84ና 87ኛው ደቂቃ ላይ ያስቆጠሯቸው ጎሎች ግን አርሰናል በሜዳው እንዲሸነፍ አድርጎታል። ከዛ ውጪ አርሰናል ሉተንን፣ ብራይተንን እንዲሁም ደግሞ ወልቭስን፣ ቸልሲን እና ቶተንሃም ሆትስፐርን ያሸነፈበት አጋጣሚ ይጠቀሳል። በ March ወር ከተደረጉ ሶስት ጨዋታዎች አርሰናል አንዱን አቻ ተለያይቷል። የሊጉ ሻምፒዮንነት ፉክክር ላይ የተሻለ እድል ካለው ማንቸስተር ሲቲ ጋር በኢቲሃድ 0-0 ተለያይቷል። ከዛ ውጪ ብሬንትፎርድ እና ሼፊልድን 6-0 እና 2-1 ያሸነፈበት አጋጣሚ ይጠቀሳል። ከዛ ውጪ ሊቨርፑልን February የካቲት ወር ላይ 3-1 አሸንፏል። ዌስትሃምን 6-0፣ በርንሌይን 5-0፣ አርሰናል ኒውካስልን 4-1 አሸንፏል። በአጠቃላይ አርሰናል በተጋጣሚዎቹ ላይ፣ ማለትም በአራት ተጋጣሚዎቹ ላይ በአጠቃላይ 16 ጎሎችን ሲያስቆጥር አርሰናል የተቆጠረበት ሁለት ጎል ብቻ ነው። እንግዲህ ይሄ ትልቁ ስኬት ነው። በአጠቃላይ ስንመለከተው በርካታ ጎሎች አስቆጥሮ ጥቂት ጎሎች ብቻ እንዲቆጠሩበት ምክንያት የሆነውን ነገር ስናይ አርሰናል እንዲህ አይነት ጨዋታዎች ላይ የሚሰበስባቸው ነጥቦችና የሚያስመዘግባቸው ውጤቶች ናቸው። 88 ጎሎችን ተጋጣሚ መረብ ላይ አሳርፏል። 28 ጎሎች ብቻ ነው የተቆጠሩበት። 60 የግብ ክፍያ ያለው ቡድን ሆኗል። በአንጻሩ ተጋጣሚው ማንቸስተር ዩናይትድ ማጥቃቱም መከላከሉም ደካማ ነው ማለት የሚቻል ሆኗል። በእርግጥ ማጥቃቱን ከተመለከትን 52 ጎሎች ማስቆጠር ችሏል። ማንቸስተር ሲቲ 87፣ ሊቨርፑል 81፣ አስቶን ቪላ 73፣ ቶተንሃም 69 እንዲሁም ደግሞ ኒውካስል እና ቸልሲ 78 እና 70 ጎል አስቆጥሯል። ማንቸስተር ዩናይትድ average እንደሚባሉት ክለቦች ጎል በማስቆጠሩ ረገድም ደካማ ሆኗል። ለምሳሌ 52 ጎል 50 ጎል ካስቆጠሩት ቡድኖች መካከል ዌስትሃም 56፣ ኤፍሲ በርማውዝ 52፣ ብራይተን ኤንድ ሆቭ አልቢዮን 53፣ ፉልሃም 51 እንዲሁም ደግሞ ብሬንትፎርድ 16ኛ ደረጃ ላይ የሚገኘው 52 ጎሎችን ማስቆጠር የቻሉበት አጋጣሚ ተጠቃሽ ነው የሚሆነው። ስለዚህ አርሰናል በማጥቃቱም እጅግ ስል የሆነ፣ በመከላከሉም በተለይ በተለይ የጋብርኤል ማጋሌሽ፣ የዊሊያም ሰሊባ ጥምረት የተለየ ሆኗል። የማንቸስተር ዩናይትድ የተጫዋቾች ጉዳት ወይም ደግሞ ወሳኝ የሚባሉ ተጫዋቾች አለመኖር፣ የ squad depth እና የ squad ጥራት ትልቅ ችግር ላይ መቀመጥ የፊታችን እሁድ የሚደረገው ጨዋታ ላይ በርካታ ጫና ውስጥ እንዲወድቅ ሊያደርገው ይችላል የሚሉ ሀሳቦች በተደጋጋሚ እየተሰጡ ነው የሚገኙት። ማንቸስተር ዩናይትድ ቀሪዎቹን ጨዋታዎች አድርጎ ምን ሊያስመዘግብ ይችላል ወይም ደግሞ ምን አይነት ውጤት ይዞ ሊመጣ ይችላል የሚለው ትልቅ ጉዳይ ነው የሚሆነው። ማንቸስተር ዩናይትድ ቀሪዎቹን ሶስት ጨዋታዎች ማሸነፍ ከቻለ ነጥቡን በአጠቃላይ 9 ነጥቦችን ያገኛል። ስለዚህ ወደ 63 ማሳደግ ይችላል። 63 ነጥብ የት ሊያደርሰው ይችላል? ቶትንሃም 60 ነጥቦችን ይዟል። ነገር ግን ቶትንሃም እጁን አጣጥፎ ይቀመጣል ማለት አይደለም። በአውሮፓ መድረክ የሚያሳትፈው ውድድር ለማግኘት፣ ወደ ዩሮፓ ሊግ ለመግባትም እንግዲህ ቀጣይ ጨዋታዎቹ ትኩረት የሚደረግበትና ማሸነፍ፣ ማሸነፍ፣ ማሸነፍ ብቻን ተግባራዊ አድርጎ የሚያደርገው ጨዋታ ይሆናል። ስለዚህ አርሰናል ወደ እንግሊዝ ፕሪሚየር ሊግ ሻምፒዮንነት ግስጋሴውን ለማሳመርና የራሱን እድል በራሱ ለመወሰን ትንቅንቁን አጉልቶ የሚያደርግ ይሆናል። ከዛ ደግሞ ማንቸስተር ዩናይትድ ደግሞ የአውሮፓ ተሳትፎ ለማግኘት በቀሪዎቹ ሶስት ጨዋታዎች ትንቅንቅ የሚያደርግ ይሆናል። ከዚህ ጋር ተያይዞ የፊታችን እሁድ በኦልድትራፎርድ ስቴዲየም የሚደረገው ጨዋታ በርካታ ታሪኮች ሊፈጥሩ ይችላሉ የሚለውን አጋጣሚ ይፈጥራል። በተጠናቀቀው የ2022/23 የውድድር ዘመን አርሰናል 84 ነጥቦችን ሰብስቦ ሲጨርስ ማንቸስተር ዩናይትድ 75 ነጥቦችን ሰብስቦ ሶስተኛ ደረጃን ይዞ አጠናቆ ነበር። ዘንድሮ ግን ከዛ መንገድ ርቆ ነው የሚገኘው። ያ የራቀበት መንገድ ደግሞ ዘንድሮ ምን ያህል ፈተናዎችን እያሳለፈ እንዳለ የሚያሳይ ነው። አርሰናል ግን ያኔም 26 ጨዋታዎችን አሸንፎ ስድስት አቻ ወጥቷል፣ ስድስት ተሸንፏል። ዘንድሮም ባደረጋቸው የ36 ሳምንታት የፕሪሚየር ሊጉ ጉዞ 26 ጨዋታዎችን አሸንፎ አምስት አቻ ወጥቷል፣ አምስት ተሸንፏል። ያኔ ደግሞ 26 አሸንፎ ስድስት አቻ ወጥቷል፣ ስድስት ተሸንፎ ነበረ 84 ነጥቦችን ሰብስቦ ሲያጠናቅቅ፣ ዘንድሮ 83ኛ ነጥቡ ላይ ይገኛልና ይሄ ካለፈው ዘመን ጋር ሲነጻጸር የተለየ ነው የሚሆነው። በ2021/22 የውድድር ዘመን አርሰናል ውድድሩን አምስተኛ ደረጃን ይዞ አጠናቋል። አምስተኛ ደረጃን ይዞ ሲያጠናቅቅ 69 ነጥቦችን ሰብስቦ ነበረ። 38 ጨዋታዎቹ መካከል 22 አሸንፏል። 3 አቻ ሲለያይ 13 ተሸንፏል። 61 ሲያገባ 48 ገብቶበት ነበር። በአንጻሩ ማንቸስተር ዩናይትድ በ58 ነጥብ፣ በ11 ነጥብ ከአርሰናል ዝቅ ብሎ ስድስተኛ ደረጃን ይዞ አጠናቋል። ካደረጋቸው 38 ጨዋታዎች 16 ጨዋታ ብቻ ነበር ማሸነፍ የቻለው። 10 አቻ ሲለያይ 12 ሽንፈት ገጥሞታል። 57 አግብቶ 57 ገብቶበት ነበር። Progress ወይም ደግሞ መሻሻል የሚለው ነገር በሁለቱ ቡድኖች አንጻር ስንመለከተው አርሰናል የተሻለው ቡድን ሆኖ ከአመት አመት እነኝህን ስታስቲክሶች ከአመት አመት ቡድኖቹ እየሄዱበት ያለውን ነገር ለመመልከት ነው እያመጣን ያለ ነውና አርሰናል በተለየ የመሻሻል መንገድ ላይ የሚጓዝ ቡድን ሆኗል። በ2021/22 ማንቸስተር ሲቲ ሻምፒዮን ሲሆን 93 ነጥቦችን ሰብስቧል። ሊቨርፑል 92፣ ቸልሲ 74 ነጥቦችን ሰብስቦ ከ1 እስከ 3 ተቀምጧል። ከ29 ጨዋታ ድሎች በኋላ ስድስት የአቻና ሶስት ሽንፈት ማንቸስተር ሲቲ የመዘገበበት አጋጣሚ ነበር። ሻምፒዮን በሆነበት ዓመት 99 ጎሎችን ተጋጣሚ መረብ ላይ አሳርፏል ሲቲ በወቅቱ፣ 26 ጎሎች ደግሞ ተቆጥሮበታል። ሊቨርፑልም 94 ጎሎች አስቆጥሮ 26 ብቻ ነበር የተቆጠረው። ማንቸስተር ዩናይትድ ግን 57 አግብቶ 57 ነበር የተቆጠረበት። አርሰናል relatively በጥቂት ጎሎችም ቢሆን ከማንቸስተር ይሻል ነበር። በዛ ዘመን 61 ጎሎች አሉት፣ አራት ጎል ብልጫ ነበረው። የተቆጠረበትም ዝቅተኛ ጎል ነው። ማንቸስተር ዩናይትድ ላይ 57 ሲቆጠር አርሰናል ላይ 48 ነበር የተቆጠረውና ይህ ደግሞ የበለጠ እየተሻሻለ መሄዱን የሚያሳይ ይሆናል። በመረጃ ወደ ኋላ ስንመለስ ደግሞ 2020/21 የውድድር ዘመን ማንቸስተር ሲቲ በ86 ነጥብ የሊጉ ሻምፒዮን ሲሆን ማንቸስተር ዩናይትድ በ12 ነጥብ ዝቅ ብሎ በ74 ነጥብ ሁለተኛ ደረጃን ይዞ ማጠናቀቅ ችሏል። በወቅቱ አርሰናል ስምንተኛ ደረጃን ይዞ አጠናቋል 61 ነጥቦችን ሰብስቦ። አሁን ላይ እንግዲህ እየተካሄደበት ያለው መንገድ እና ማንቸስተር ዩናይትድ እነኚህን አመታትና ዘመናት ስጠቅስ እያስመዘገበ ያለው ስኬት፣ እየሄደበት ያለው የስኬት መንገድ ወጥነት የጎደለው፣ የአሰልጣኞች መለዋወጡ እንዳለ ሁሉ ከስኬት መንገድ፣ ከአሸናፊነት መንገድ እየራቀ ያለ መሆኑ ይታወቃል። ከዛ ጋር ተያይዞ እጅግ አስገራሚ መሻሻልን ያሳየው አርሰናል ወደ ኦልድትራፎርድ ስቴዲየም ሄዶ ባደረጋቸው ጨዋታዎች ያን ያህል የጎላና የሰላ ታሪክ የለውም። በተለይም ከ2006 እንደ ጎርጎሮሳውያኑ የዘመን ቀመር አንስቶ አንድ ጊዜ ብቻ ነው ኦልድትራፎርድ ስቴዲየም ላይ አርሰናል ማንቸስተርን ማስከንዳት ወይም ማሸነፍ የቻለው።
ራሽፎርድ ባለፉት አራት የአርሰናል ግንኙነት በ top flight ጨዋታዎች ስድስት ጎሎችን ማስቆጠር ችሏል። አርሰናል ወደ ዋንጫው ሊያደርገው ካሰበው ጉዞ ምናልባትም ባለፉት 16 ተከታታይ ኦልድ ትራፎርድ ስቴዲየም ጨዋታዎች ላይ ያለመሸነፍ ታሪክን የመዘገበበት አጋጣሚ ከ2006 ወዲህ የለምና ያንን ለማሳካት የሚደረግ ትንቅንቅ ነው የሚሆነው። ኦልድ ትራፎርድ ስቴዲየም ላይ ጨዋታውን የሚያደርገው ማንቸስተር ዩናይትድ ዝናውም ክብሩም ኦልድ ትራፎርድ ስቴዲየም እንደሆነ ይታወቃል። Theatre of Dreams፣ አስፈሪው ስቴዲየም ግን ደግሞ አሁን ላይ ያ ዝናው እየተገፈፈ፣ ያ ክብደቱ እየራቀው የመጣ ሆኗል። ማንቸስተር ዩናይትድ ኦልድ ትራፎርድ ስቴዲየም ላይ ዘንድሮ ያደረጋቸውንና ያስመዘገባቸው ውጤቶችን እንመለከታለን። ከ August 14 ቀን 2023 አንስቶ እንመለከታለን። የመጀመሪያ የውድድር ዘመኑ መክፈቻ ጨዋታ ኦልድ ትራፎርድ ስቴዲየም ላይ ወልቭስ ነበር የገጠመው። በዛ ጨዋታ 1-0 አሸንፏል። እንዲሁም ደግሞ በዛው ወደ ቶትንሃም ስቴዲየም አቅንቶ በቶትንሃም 2-0 ተሸንፏል። የመጀመሪያ ሽንፈቱ በሁለተኛ ሳምንት ነው የጀመረው። ኦልድ ትራፎርድ ስቴዲየም ላይ ኖቲንግሃም ፎረስትን በነሐሴ ወር ያደረገው ሁለት ጨዋታ አሸንፏል። 3-2 አሸንፏል። ወልቭስና ኖቲንግሃምን ነሐሴ ላይ አሸንፏል። እንዲሁም ደግሞ የመስከረም ወር የመጀመሪያ ጨዋታ መስከረም 3 ቀን ነበር የተደረገው። ወደ አርሰናል ሜዳ አቅንቶ 3-1 ተሸንፏል። ኦልድ ትራፎርድ ስቴዲየም ላይ የመጀመሪያ ሽንፈቱን መስከረም 16 ቀን በብራይተን ኤንድ ሆቭ አልቢዮን አስተናግዷል። ከዛም ክሪስታል ፓላስ ኦልድ ትራፎርድ ስቴዲየም ላይ መጥቶ 1-0 በሆነ ውጤት አሸነፈው። እዛው መስከረም ወር ላይ። በመስከረም ወር ሁለት ጨዋታዎች በኦልድ ትራፎርድ ስቴዲየም ተሸንፏል። ጥቅምት ወር ላይ በኦልድ ትራፎርድ ስቴዲየም በማንቸስተር ሲቲ 3-0 ተሸነፈ። ብሬንትፎርድን 2-1 አሸንፏል። በህዳር ወር ማንቸስተር ዩናይትድ በኦልድ ትራፎርድ ስቴዲየም አንድ ጨዋታ ነበር ያደረገው፣ ሉተንን አሸንፏል። በታህሳስ ወር ማንቸስተር ዩናይትድ በኦልድ ትራፎርድ ስቴዲየም ቸልሲን 2-1 ረታ። በኤፍሲ በርንማውዝ 3-0 ተሸነፈ። እንዲሁም ደግሞ አስቶን ቪላን 3-2 ረታ። ወደ ኖቲንግሃም ፎረስት ሜዳ አቅንቶ ሽንፈት አስተናገደ። በጥር ወር አንድ ጨዋታ አድርጓል ኦልድ ትራፎርድ ስቴዲየም ላይ ከቶተንሃም ጋር 2 አቻ ተለያይቷል። በየካቲት ወር በኦልድ ትራፎርድ ስቴዲየም ዌስትሃምን 3-0 አሸነፈ። እንዲሁም በፉልሃም 2-1 ሽንፈት አስተናገደ። በመጋቢት ወር ማንቸስተር ዩናይትድ በኢቲሃድ 3-1 ተሸነፈ። በኦልድ ትራፎርድ ኤቨርተንን 2-0 መርታት ችሏል። በሚያዝያ ወር ከሊቨርፑል 2 አቻ፣ ከሼፊልድ ጋር ባደረገው ጨዋታ 4-2 እንዲሁም ደግሞ ከበርንሊ 1-1 ጨዋታውን አድርጓል፣ አጠናቋል። አሁን በኦልድ ትራፎርድ ስቴዲየም ቀሪ ሁለት ጨዋታዎች አሉት። እሁድ ከአርሰናል ጋር ጨዋታውን ያደርጋል። እንደገና ደግሞ ከእሁድ ቀጥሎ ሮብ እዛ ኦልድ ትራፎርድ ስቴዲየም ከኒውካስል ጋር ጨዋታውን ያደርጋል። ከዛ የፊታችን እሁድ ማለት ሳምንት እሁድ ወደ አሜክስ ስቴዲየም አቅንቶ ከብራይተን ኤንድ ሆቭ አልቢዮን ጋር ጨዋታውን በማድረግ የሚያጠናቅቅ ነው የሚሆነው። ማንቸስተር ዩናይትድ እንደነ ፓይስትሪ ያሉ ተጫዋቾችን እንዲሁም ደግሞ ሌሎች ወጣት ተጫዋቾችን ይዟል። ኮቢ ማይኑ የወሩ ምርጥ ተጫዋች የመባል እድልን ያገኘ academy graduate ተጫዋች ነው። ብሩኖ ፈርናንዴዝ በቡድን ውስጥ ታታሪ፣ ለፍቶ መና የሚባል አይነት ተጫዋች ነው። በርካታ ስራዎችን ይሰራል። እንዲሁም ደግሞ ማርከስ ራሽፎርድ ቀደም ሲል እንደተገለጸው በጥሩ አቋም ላይ መገኘት አለመቻሉ የቡድኑ ትልቁ ክፍተት ተደርጎ ሊቆጠር ይችላል። በእነኚህ ሁሉ አጋጣሚዎች ማንቸስተር ዩናይትድ የፊታችን እሁድ ጨዋታውን ሲያደርግ በሜዳ ላይ ያለው ሪከርድ፣ በእርግጥ ከአርሰናል ጋር ባለው የእርስ በርስ ግንኙነት የሜዳ ታሪኩ የበለጠ ለማንቸስተር ዩናይትድ የሚያደላ ቢሆንም፣ በሜዳ ላይ ማሸነፍ ሪከርዱ የበለጠ ለማንቸስተር የሚያደላ ቢሆንም፣ ብርቱ ፉክክር የሚደረግበት ጨዋታ ማንን ውጤታማ ሊያደርግ ይችላል የሚለው ትልቁ ጥያቄ መልስ አልባ ጥያቄ ሊሆን ይችላል ወይ? ማንቸስተር ዩናይትድ ለመጨረሻ ጊዜ አርሰናልን ሲያሸንፍ ያሸነፈው ኦልድ ትራፎርድ ስቴዲየም ላይ ነው። ይህም ጨዋታ የተደረገው September 4 ቀን 2022 3-1 በሆነ ውጤት ማንቸስተር ዩናይትድ ኦልድ ትራፎርድ ላይ አርሰናልን አሸንፎታል። እሁድስ ምን ይጠበቃል? በታሪክ ተቀናቃኝነት እንዲሁም ደግሞ በባላንጣነት የሚታወቁት ቡድኖች የሚያደርጉት ጨዋታ የተለየ ግምት የሚሰጠው ሆኗል። እኛም በስፋት ስለ ጨዋታው ስንነግራችሁ ቆይተናል።
Saka's on his way, Martinelli's on his way. It is Gabriel Martinelli. It's 1-0 Arsenal in the face of the Stretford End, Old Trafford. What an accomplished finish. Big goal, big game. Eriksen. Bruno Fernandes, beautiful ball. Marcus Rashford's onto it. And Rashford scores! Old Trafford triumphant again. Marcus Rashford is himself again. That's my boy.